ጌታ ኢየሱስ ክርስቶስ ተገልጦለት ዓይኑ ተከፍቶ ወንጌልን ተቀብሎ ለብዙዎች ወንጌልን በመስበክና ብዙዎችን በመታደግ ያለ ታላቅ እግዚአብሔር ሰው ነው። ኢየሱስ ጌታ ነው። እና በዚህ ጊዜ አንድ ቀን ይህን ጌታ ኢየሱስ ክርስቶስ ወደ ሮም ሀገር በቄሳር ፊት ትቆም ዘንድ ግድ ነው ብሎ ልኮት በቄሳር ፊት ቆሞ የኢየሱስን ሞትና ትንሣኤ፣ ዳግመኛ መምጣት ክብሩን፣ እርሱ ያለበትን ጌትነቱን ይመሰክርና ይናገር ዘንድ እየሄደ እያለ በድንገት መሀል ላይ አውሎ ንፋስ ተነሳ። ኢየሱስ ጌታ ነው። አውሎ ንፋስ ስነሳ የሚገርማችሁ ነገር ይህ ከሐዋርያው ጳውሎስ ጋር ያሉ ሰዎችም ከሳሾች ናቸው። እየሄደም ያለበት ቦታ ሊከሰስ ነው። በመሀልም አብሮ ካሉትም ወዳጅ የለም፣ የሚሄድበትም ቦታ ወዳጅ የለም። ከእርሱ ጋር ግን ማንም ሊያሸንፈው የማይችለው፣ በማንም ሊሸነፍ ደግሞ የማይችል፣ ሞቶ የነበረው ይልቁንስ ከሙታን የተነሳው፣ በአብ ቀኝ በክብር ያለው፣ ዳግመኛ በክብር የሚመጣ ጌታ ኢየሱስ ከእርሱ ጋር አለ። በዚህ በብዙ ጠላት መካከል፣ በዚህ በብዙ ክፉዎች መካከል፣ በዚህ በብዙ ገዳዮች መካከል፣ በዚህ በብዙ ሰይጣን ቁጣ መካከል እያለ እየሄዱ፣ ሃሌሉያ፣ ጥቂት ቁጭ በሉ። ፕሮዚያና ካታራባዜኔ ሜሪያስ። ዛሬ አንድ ነገር ይሆናል። አታሶቤ ሚካታ ሹባሴ ሌፕሮዲያስ እጅን ትሰጠኛለህ። በጌታ በኢየሱስ ስም ማንኛውም እግዚአብሔር ካየልህ ቦታ፣ እግዚአብሔር ካየልህ ስፍራ ሳትደርስ በመሃል ሊያስቀራ ያለ የትኛውም አውሬ፣ የትኛውም እባብ፣ የትኛውም ጨለማ በኢየሱስ ስም ተቆረጠ። ከሕይወቱ ተቆረጠ። ከዘመኑ ተቆረጠ። ከመውጣቱ ተቆረጠ። ከመግባቱ ተቆረጠ። አንድ ሰው ጮሆ ኢየሱስ ይላል።
ስሙ የመንፈስ ዘይት ነው።
ሃሌሉያ። ይህ ሐዋርያው ጳውሎስ እየተጓዘ እያለ መሀል ላይ ሰይጣን ደግሞ ምን ሊያደርግ እንዳለ ስላወቀ አውቆ ማዕበልን አስነሳበት። ማዕበሉ ስነሳ መርከቢቱ እንዳለ ተሰባብራ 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 አለቀ። ለዚህ ነው ሐዋርያት መርከቢቱ ብትሰባበርም በሰላም ደርሰናል። ሁኔታ ምንም የፈለገ ነገር ቢሆን፣ እንደፈለገ ነገሮች በአንተ ላይ ቢለዋወጡብህ ትደርሳለህ። አሜን። ሰው ቢክድ፣ ማንም ባይፈልግህ፣ ወዳጅ ባይኖርህ፣ ኢየሱስ ጌታ ነው። ሊክድ የማይችል፣ ሊለወጥ የማይችል፣ ሊንቅ የማይችል፣ ሁሌ ፍቅር የሆነ ጌታ ኢየሱስ ያደርሳል። ኢየሱስ ጌታ ነው። ሃሌሉያ። በጣም በሚገርምና በሚደንቅ ሁኔታ በመሀል ላይ ወጀብና ማዕበል ሲያስጨንቃቸው ጊዜ እንዲህ ብሎ ትንቢት ተናገረላቸው። መልአኩ ተገለጠና አንዳችሁም አትሞቱም በላቸው፣ እነዚህ ጠላቶች ናቸው፣ ግን እየተንቦጨቦጩ ነው፣ እየተናወጡ ነውና ትንቢት ንገራቸው እና ነገሩ ትንሽ ቅጣ ነበረና እሱንም ቆርሶ ምናምን ነገር ነው እስኪ ብሎ አንድ ነገር ግን እነግራችኋለሁ፣ አይደለም እናንተ በዚህ ባህር ልትሞቱ ከፀጉራችሁ አንድ እንኳን አይነቀልም አለ። ኢየሱስ እያለ ሞት በዚህ በዚህ ቢያጅብ አንተ አትሞትም። ኢየሱስ ከአንተ ጋር ይኖር። ኢየሱስ አሜን ነው። የሆነ ስም ነው። ለማን ለሌላ ራሱ ነው። ይሄንን ለአንተ ነው ሰላም የምሰጠው። ለሌላው ምንም ምንም ይሄ የኢየሱስ ስም ለሌላው ሰላም አይሰጠውም። ሃሌሉያ። የተቀበሉት ሁሉ ግን የኢየሱስ ስም ሕይወት ነው። የኢየሱስ ስም አዳኝ ነው። የኢየሱስ ስም ፈዋሽ ነው። ኢየሱስ ጌታ ነው። ልጨርስ። እየሄዱ ያሉ ስናገርም አላመኑትም። ይሄ ደግሞ ይቀልዳል እንደ በዚህ ማዕበልና ወጀብ ይታሰራታለህ። እዛ ዛሬም ኢየሱስ ኢየሱስ ትላለህ እንደስሉት ይህ ሰው ምንም ፍርሃት አይሰማውም እና ወይ ትሻገራላችሁ አላቸው። ሲሻገሩ ግን አረማውያን የሚባሉ ሰዎች በጣም አደገኛ ናቸው፣ መርዛማ ናቸው። ምሕረት የሚያደርጉ ሰዎች አይደሉ፣ እግዚአብሔርን የሚያውቁ ሰዎች አይደሉ። ለዛ ነው አረማውያንን የሚያስደንቅ ምሕረትና ቸርነት አደረጉ። ምክንያቱም ለሌሎቹ አድርጎ አያውቁም። ካገኙ ይገላሉ፣ ይዘርፋሉ። ገዳዮችና ዘራፊዎች ናቸው። አደገኛ character ያለባቸው ሰዎች ናቸው። ነገር ግን አንተ የእግዚአብሔር ሰው ከሆንክ ምንም አይነት ገዳይ ሰዎች ለአንተ ግን ይገዛል፣ ይገዛል። እነዚህ ሰዎች የዳኑትም በማን ምክንያት ነው ካላችሁ በሐዋርያው ጳውሎስ ምክንያት ነው። ሁልጊዜ ቃል ካለበት ሰውና ድምፅ ካለበት ሰው ጋር ተንቀሳቀስ። ዝም ብሎ ሰው ጋር አትውጣ። አሜን ነው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ኢየሱስ ያድናል። ኢየሱስ ያድናል። እግዚአብሔርን ከሚሰማ ሰው፣ ይህ spiritual ዓለምን discern ማድረግ ከሚችል ሰው፣ መረዳት ማድረግ ከሚችል ሰው ጋር ነው መንቀሳቀስ ያለብን። ዝም ብሎ የሰፈር ወሬ ያወራ ምናምን አለቀን እኮ በቃ ጠፋን እኮ ምናምን እነዚህ እኮ እንዳንበጣ ነው በሉን ከሚሉት ጋር ከተስማማ አንተ አንበጣ ይበላል። አይ no, no, no፣ እንደ ኢያሱና እንደ ካሌብ ለእኛ የተነገረን ቃል አለ። እንደ እንጀራ ጎርሰን እንበላቸዋለን ከሚል ጋር ከሆንክ አንተም ሁኔታን አይቶ፣ system ኡን አይቶ፣ ፖሊሲውን አይቶ ምናምን ዝግበሩን አይቶ ምናምን አለቀልህ ከሚል ሰው ጋር ከሄድክ ነገ አንተም ፌዘኛና ተስፋ ቆራጭ ሆነ ነው። ግን no, I have Lord፣ እግዚአብሔር አለኝ፣ ጌታ አለኝ፣ አዳኝ አለኝ፣ ፈዋሽ አለኝ። ራሱ ካቲያና።